አንድ በር በሚቀጥለው ሳምንት ተዘጋጅቶ መሄድ ትፈልጋለሽ? አንቺ የምትሄጂው አዲስ ሀገር ነው። ገንዘብ ያለበት አዲስ ሀገር እግዚአብሔር ላንቺ ከፍቻለሁ።
አሜን።
አሁን ሶስት ቦታ ፎቶ ሰተሻል አይደለ? ጆርዳንም ሰተሻል አይደለ? አዲስ ሀገር ሰተሻል አይደለ? አዲስ ሀገር በቅርብ ቀን ይደወላል።
አሜን።
ቻው። እዚህ አግኝቻለሁ። ከቅርብ ቀን በኋላ እዚህ ቦታ አላገኘም።
አሜን።
ዱባይ ስትሄድ አይቻለሁ።
አሜን።
አንተ በቅርብ ቀን ውስጥ ካሌባ ሆነህ ለዚህ church ትደውላለህ።
አሜን።
ይህ ምልክት ይሆን ይሳቅ። አልቋል። በቃ ለአንተም ይከፈታል። ፓስፖርት የራስህ የለም፣ ቪዛ፣ ቲኬት በ4 ውስጥ ጠብቅ። እግዚአብሔር ታምራት ያሳያል። ለሰው ማይቻል እግዚአብሔር ከፍ እናንተ ያዙስ የኔ ነገር ይፈታ ብላችሁ።
አሜን።
ከአሕዛብ ዘንድ የተላከ አንተ ማለት የኢትዮጵያ አንደኛ ባለሀብት ነበርክ። አንተ ማለት በወርቅ ላይ የሚተኛ ሰው ነበርክ። አሁን ግን ጠላት ቆጥሮ ያንተን በረከት ሁሉ በልቶ የሆነ የማይመች ቦታ ነው ያለው። አንተ ሰው እጅ የሚጠብቅ ሰው አልነበርክም። አሁን እግዚአብሔር እንዲህ ብሎኛል፣ በዋናው ቦታ ላይ አስገባለሁ።
አሜን።
አሁን ከጭንቅላት እስከ ጥፍር ታች ድረስ ፈውሻለሁ።
አሜን።
ህይወትን መልካም አድርጋለሁ።
አሜን።
በሽታውን ነቅያለሁ።
አሜን።
ነገርን መልካም አድርጋለሁ።
አሜን።
ያንተ ነገር ከዛሬ ጀምሮ ይሰበሰባል።
አሜን።
ይኸው አጥንት ውስጥ ያለው፣ ደም ውስጥ ያለው የሚዞር ይኸውልህ እድሜን የበላ አንተ የጸሎት ሰው ባትሆን እስከዚህ እድሜ አትኖርም።
አሜን። አሜን።
ከእግዚአብሔር ጋር ተጣበቅ። አንተ ማለት የምድር ድሎት ሁሉ ያየ ሰው ነህ። የምድር ምቾት ሁሉ ያየ ሰው ነህ። አዲስ አበባ ቁርስ በልተህ ዱባይ ላይ ምሳ የምትበላ ሰው ነበር። ያንተ ትልቁ ነገር መርካቶ ያንተ ነበር። መርካቶ
መርካቶ ቦሌ ጠቅላላ የኔ ነበር።
ያንተ ነበር።
አዲስ አበባ የኔ ነበር።
ብዙ ሞክራል፣ ብዙ ለፍታል። ስኬት ሁሉ ተቆልፎ ነው ያለው።
በጣም።
አንተ ለሰዎች ሁሉ መልካም ሰው ነህ፣ ግን እግዚአብሔር ሆይ የኔ ነገር መቼ ነው የሚቀየረው? ያንተ ትልቁ ጥያቄ ለሰው ኖራል እንጂ ለአንተ ምንም የለም።
የለም፣ ምንም የለኝም።
ለአንተ ምንም ነገር የለም።
የለም።
ክፍለ ሀገር አየው ምንም የለም። እዚህ አየው ምንም የለም። በሰው ሆነ አግብቼ በዚህም አርፋለሁ ብለህ አስባል፣ ግን ከዛም የሚመጣ ነገር ምንም ባዶ ነው።
የለም።
እግዚአብሔር ሆይ ልኑር ወይ ወዴት ልሂድ? ይሄ ትክክለኛ ነቢይ ከሆነ በእኔ ህይወት ላይ ምሪት ይናገር። አንተ ይሄን ፓስፖርት ይዘህ የመጣው ትልቁ ዓላማ የእግዚአብሔር ምሪት ትፈልጋለህ።
ፈልጌ ነው የመጣሁት ዛሬ።
ሁለት ሀሳብ ነው ያንተ። እግዚአብሔር ካሰበ ሳውዝ አፍሪካ ካልሆነ ዱባይ። ሁለት ሀሳብ ነው። ትልቁ ያንተ ሀሳብ እግዚአብሔር በር ከከፈተ ወይ ሳውዝ አፍሪካ ወይ ዱባይ ነው።
ይሄ ነው።
ግን ጓደኞች ሁሉ ያንተ እና የሚሉት ዱባይ ነው ማየው ዱባይ ነው ያንተ ትልቁ ሀሳብ።
ዱባይ ነው።
እግዚአብሔር እንዲህ ብሎኛል፣ ለልጄ የውጭ በር ከፍቼ እላለሁ።
አሜን አሜን።
አካውንትን ሳየው ታች ነው ያለው። Account ሳየው ገንዘብ ባዶ ነው ያለው። እርሻ ሞክራል፣ አልተሳካም። ብዙ ነገር ወጥታል ወርዳል፣ አልተሳካም።
ምንም አልተሳካም።
አሁን ግን ያለው አማራጭ ወንድሞቹም አንዳንድ ሰዎችን አግዛል። አንተ አሁን ዞር ብሎ አንተን አዩ። የሄዱትም አሉ፣ ውጭ ያሉትም አሉ።
አሉ። አሉ።
ብዙዎች ግን አንተ ዞር ብሎ አዩ።
አዩ።
ጌታ ሆይ በእኔ ላይ ነው ጥፋት ያለው ትላለህ። እግዚአብሔር ራስን በራሴ እኔ አግዛለሁ አለ።
አሜን።
የሰው ትከሻ አይደለም፣ የእግዚአብሔር ኃይል ያንተ ነገር ያወጣል።
አሜን። አሜን።
ቀንበርን ከህይወት ላይ ይሰብራለሁ።
አሜን።
ያው በቅርብ ቀን ውስጥ ትጀምራለህ።
አዎ።
በቅርብ ቀን ውስጥ ትሄዳለህ።
አሜን።
አሁን የቆየ ያንተ በረከት እግዚአብሔር በእጅ አሳልፎ ሰጥቻለሁ።
አዲስ አበባም ከሀገር ቤትም አልወጣም ብዬ ነው የመጣሁት ተወራርጄ ማለት ነው።
ከየት አካባቢ ነው የመጣው አንተ?
ምኖረማ እዚህ አዲስ አበባ ነው፣ ግን ወደ ሆሳና ነው።
እግዚአብሔር እንዲህ ብሎኛል፣ ህይወትን መልካም አድርጌያለሁ።
አሜን።
ያንተ ነገርን ቀይሬያለሁ።
አሜን።
ትሄዳለህ፣ ትመሰክራለህ።
አዎ።
ደጆችን ሁሉ ከፍቼልሃለሁ።
አሜን።
ዙሪያ ያለው ቅጥር ጌታ ያሳየኛል። ቅጥር ሁሉ ፈርሷል።
አሜን።
ህይወቱን ሁሉ መልካም አድርጌያለሁ።
አሜን።
እዚህ ቁጭ ብለህ ሌላ ሀገር ያለች ሴት ጭምር አንተ ሲታግዝ አይቻለሁ።
አዎ።
ትሰበሰባላችሁ፣ እሷም ትመጣለች፣ አንተም ትገናኛለህ። አንድ ላይ ስትሆኑ አይቻለሁ። እኔ አላቅም። ይሄ ነው ጌታ የሚያሳይ። ይኸው ከምስጋና ጋር ትገናኛለህ። ቻው። አጨብጭቡ ጉባኤ ለጌታ ክብር። ይህን ምሪት ስትቀበል ሙሉ ወንጌል church ውስጥ ሆነ ነው ምሪት የተቀበልከው። ሙሉ ወንጌል ቀጠና 2 ሙሉ ወንጌል ውስጥ ቁጭ ብለህ እዚህ church አንተ እንድመጣ ጌታ መርቶ ነው የመጣው። አንተ በስጋ አይደለም የመጣው።
አዎ። እግዚአብሔርን እላችኋለሁ። ሙሉ ወንጌል ስጸልይ የዚህ እዚያ እሱን አሳይ ሰው እየጸለየልኝ ወደዚህ መጣሁ። ቀጥታ 5 ሰዓት 6 ሰዓት ነው እዚህ የመጣሁት። ስጸልይ ነበርኩ እዚህ። ጌታ ምስክሬ ነው።
እኔ በጌታ መንፈስ ማየው ቀጠና 2 ሙሉ ወንጌል ጦር ኃይሎችን አያለሁ። በታች በኩል መንበርከኪያ ላይ አንተ ቁጭ ብለህ ሲጸልይ አየሁ።
ሁሌ።
እግዚአብሔር እንዲህ ብሎኛል፣ የልጄን ታሪክ ከዛሬ ጀምሮ ቀይራለሁ።
አሜን።
አንተ ብዙ ሰዎችን ታውቃለህ፣ ግን ከብዙ ሰዎች መካከል ላይ በኢትዮጵያ ላይ ትልቅ አድርገህ አንተ የምትወደው እኔ ብቻ ነው።
በጣም በጣም በጣም።
የትኛው ነገር እኔ ከጸለይኩ በኋላ ለአንተ ይሳካል።
ይሳካል።
አሁን አንተ እዚህ ሲመጣ እንዲለቀቅ ፈልገህ መጥተሃል።
አዎ። አዎ።
እንዲለቀቅ ወስነህ መጥተሃል።
አዎ። መጥቻለሁ።
ነቢይ ተስፉ ከጸለየ እርግጠኛ ሆኜ እኔ አምኜ መጥቻለሁ። የኔ ነገር 3 ቀን አይቆይም ብለህ ወስነህ መጥተሃል።
በቃ።
አሁን ከዛ የመጣውን አንደኛው ዓላማ አንደኛ አንተን አየው፣ ሁለተኛ ልጅን እስራኤል ሀገር ያለውን አየው።
አዎ። Yes.
ከዛ የሚመጣውን ፈረስና ገንዘብ ነበር። አሁን ቆሞ ነው ማየው።
ትክክል።
ትልቅ ለልጅ በጣም ትጨነቃለህ። አንድ ሴት አያታለሁ። አሁን ሁሉ ተከፋፍሎ ነው ያለው። አሜሪካ ምድር ያለው ዞር ብሎ ማይሶ ያለው እግዚአብሔር እንዲህ ብሎኛል። ሰው ዞር አለ እንጂ እኔ ዞር አላልኩም አለ።
አሜን።
እሱ ብቻ አይደለም ያንተ ትልቁ ጭንቀት ከዚህ ጀምሮ እስከ ጭንቅላት ድረስ አይታይም፣ ግን ይሯሯጠዋል። አይታይም ግን ያንተን ህመም አሁን እንዲህ ሰው አይቶ በጣም ገንዘብ ያለው ሰው፣ ሀብት ያለው ሰው፣ ጤና ያለው ሰው ነው አድርጎ የሚቆጥረው። እኔ ግን በመንፈሳዊ ዓለም ሳየው እንደዚህ የጠቆረ ነገር ከዚህ እንዲህ እየሄደ እስከ አናት የሚያሚ ነገር አለ። አጥንት የሚበላ በሽታ ያለው ይሄን ማንም አልተረዳም። ይሄን የዛሬ 23 ዓመት ወደኋላ ሄጄ ከዱባይ ሀገር የተላከ ድግምት ነው ማየው። እግዚአብሔር እንዲህ ብሎኛል፣ ይሄን ከልጄ ላይ አራግፍ ያለው።
አሜን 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 አሜን።
ከአሕዛብ ዘንድ የተላከ አንተ ማለት የኢትዮጵያ አንደኛ ባለሀብት ነበርክ።
አሜን።
አንተ ማለት በወርቅ ላይ የሚተኛ ሰው ነበርክ። አሁን ግን ጠላት ቆጥሮ ያንተን በረከት ሁሉ በልቶ የሆነ የማይመች ቦታ ነው ያለው። አንተ ሰው እጅ የሚጠብቅ ሰው አልነበርክም። አሁን እግዚአብሔር እንዲህ ብሎኛል፣ በዋናው ቦታ ላይ አስገባለሁ።
አሜን።
አሁን ከጭንቅላት እስከ ጥፍር ታች ድረስ ፈውሻለሁ።
አሜን።
ህይወትን መልካም አድርጋለሁ።
አሜን።
በሽታውን ነቅያለሁ።
አሜን።
ነገርን መልካም አድርጋለሁ።
አሜን።
ያንተ ነገር ከዛሬ ጀምሮ ይሰበሰባል።
አሜን።
ይኸው አጥንት ውስጥ ያለው፣ ደም ውስጥ ያለው የሚዞር ይኸውልህ እድሜን የበላ አንተ የጸሎት ሰው ባትሆን እስከዚህ እድሜ አትኖርም።
አሜን። አሜን። ልክ ነህ።
ከእግዚአብሔር ጋር የተጣበቅ አንተ ማለት የምድር ድሎት ሁሉ ያየ ሰው ነህ።
ልክ ነህ።
የምድር ምቾት ሁሉ ያየ ሰው ነህ።
አይቼዋለሁ።
አዲስ አበባ ቁርስ በልተህ ዱባይ ላይ ምሳ የምትበላ ሰው ነበርክ።
Yes.
ያንተ ትልቁ ነገር መርካቶ ያንተ ነበር።
100% ልክ ነህ። መርካቶ።
መርካቶ።
መርካቶ ቦሌ ጠቅላላ የኔ ነበረ።
ያንተ ነበር።
አዲስ አበባ የኔ ነበር። ማንም እኔ ጋር ሊደርስ በቃ ምን ልበል፣ እንዴት አድርጌ ራሴ ማጋነን አልፈልግም።
እግዚአብሔር ከዛሬ ጀምሮ ልጄን ያከብራል።
አሜን።
በእጅ ላይ ፈውስ አስቀምጣለሁ። በእጅ ላይ በረከትን አስቀምጣለሁ።
አሜን።
ብቻ ያለቀስክበት ጊዜ እግዚአብሔር ሰምቻለሁ።
አሜን።
እንዴት ሆናለሁ ብለህ ከእግዚአብሔር ጋር እየተወራረድክ ነው ያለው።
አዎ፣ ልክ።
እግዚአብሔር እንዲህ ብሎኛል፣ ልጄ አይቻለሁ፣ አታለቅስ።
አሜን።
እድሜ ላይ እድሜን ይጨምራለሁ።
አሜን።
በአንተ ላይ የተሰራ መሳሪያ የ23 ዓመት ድግምት አይሰራም፣ አይሰራም፣ አይሰራም።
አሜን። አሜን። አሜን።
ሲጀመር አንተ ሽባ ሆነ ቤት ውስጥ እንድትቀመጥ አስደግሞ ነበረ።
ልክ ነው። ልክ ነው።
ይህ ስም መጥራት አያስፈልግም እንጂ
አዎ፣ እስላሞች ናቸው።
እነዚህ ናቸው። ትልቅ አስመጪ ነበርክ። ትልቅ ገንዘብ ያለ ሰው ነበርክ። እግዚአብሔር እንዲህ ብሎኛል፣ ያን ባንተ ላይ የተሰራው መሳሪያ ዛሬ ሰብር ያለው።
አሜን።
አሁን የዛሬ 23 ዓመት ባንተ ላይ እንዲህ እየተለማመደ በሽታውን እግዚአብሔር ካንተ ላይ ሰብር ያለው።
አሜን።
ለብዙ ሰዎች ከዚህ በኋላ አባት አደርጋለሁ።
አሜን።
አጥንትን እፈውሳለሁ፣ ደምን እፈውሳለሁ።
አሜን። አሜን።
እንቅልፍ ላንተ እምቢ ብሎ አያለሁ እኔ።
ትክክል።
እግዚአብሔር እንዲህ ብሎኛል፣ አሁን ፈውሻለሁ።
አሜን። አሜን።
ከሳውዝ አፍሪካ 22 ሺህ ብር ይመጣል።
አሜን።
እዚህ ይዘህ ትመጣለህ።
አሜን።
ምስጋና ላንተ ይሆናል።
አሜን።
ደስታ ላንተ ይሆናል።
አሜን።
ሂድ ቁጭ በል። ሶስት በር አንድ በር በሚቀጥለው ሳምንት ተዘጋጅቶ መሄድ ትፈልጋለሽ? አንቺ የምትሄጂው አዲስ ሀገር ነው፣ ገንዘብ ያለበት አዲስ ሀገር እግዚአብሔር ላንቺ ከፍቻለሁ።
እውነት ነው። አዎ። አሜን።
አሁን ሶስት ቦታ ፎቶ ሰተሻል አይደለ? ጆርዳንም ሰተሻል አይደለ? አዲስ ሀገር ሰተሻል አይደለ? አዲስ ሀገር በቅርብ ቀን ይደወላል።
አሜን።
ቻው። እዚህ አግኝቻለሁ። ከቅርብ ቀን በኋላ እዚህ ቦታ አላገኘም።
አሜን።
ዱባይ ስትሄድ አይቻለሁ።
አሜን።
አንተ በቅርብ ቀን ውስጥ ካሌፋ ሆነህ ለዚህ church ትደውላለህ።
አሜን።
ይህ ምልክት ይሁን። ይሳክ እህ አልቋል። በቃ ለአንተም ይከፈታል። ፓስፖርት የራስ የለም፣ ቪዛ፣
ቲኬት እስካሁን አላገባም።
ቲኬት በ4 ውስጥ ጠብቅ። እግዚአብሔር ታምራት ያሳያል። ለሰው ማይቻል እግዚአብሔር ከፍ እናንተ ያዙስ የኔ ነገር ይፈታ ብላችሁ።